ስነ ስርዓቱ የተገኙት የደቡብ መንገዶች ባለስልጣን ስራ አስኪያጅ አቶ ዘብዴዎስ ኤካ እንደገለጹት፣ ተቋሙ ከክልል መንግስት ጋር በመሆን የገነባቸው የእነዚህ መንገዶችና የድልድዮች ስራም የህብረተሰቡን የእርስ በርስ ትስስር ከማጠናከር ባሻገር ለረዥም ጊዜያት የልማት ጥያቄዎቻቸው ምላሽ የሰጠም ጭምር ነው።
ቀደም ሲል በመንገድ እጦት ሲቸገሩ የነበሩ የመንገዱ ተጠቃሚ ህዝቦች የዘመናት ጥያቄ ምላሽ የሰጠ ከመሆኑም በተጨማሪ ወላድ እናቶችና ታማሚ በቀላሉ በአምቡላንስና በሌሎች ትራንስፖርት ተሽከርካሪዎች የሚገናኙበትን ምቹ ሁኔታ ፈጥሮላቸዋል።
ሀገራችን ባጋጠማት የህልውና አደጋ ውስጥ በምትገኝበት በዚህ ወቅት የክልሉ መንግስት ከደቡብ መንገዶች ባለስልጣን ጋር በመሆን አደጋውን ከመከላከል ጎን ለጎን የተጀመሩ የልማት ፕሮጀክቶችን ከግብ በማድረስ የህብረተሰቡን የልማት ጥያቄ ለመመለስ በቁርጠኝነት እየሰራ እንደሚገኝ የገለጹት በምክትል ርዕሰ መስተዳድር ማዕረግ የመሰረተ ልማት ክላስተር አስተባባሪና የደቡብ ክልል ትራንስፖርትና መንገዶች ልማት ቢሮ ኃላፊ ዶክተር አበባየሁ ታደሰ ናቸው።
ፕሮጀክቶችን መጀመር ብቻ ሳይሆን ፕሮጀክቶችን መጨረስ አለብን የሚል motto ይዘን በተለይ በያዝነው በ2014 ዓ.ም እንደምታውቁት አገራዊ ፈተና ቢኖርብንም አገሪቱ በጦርነት በተለያዩ የተፈጥሮና ሰው ሰራሽ ችግሮች ውስጥ ብታልፍም የክልላችን መንግስት በሀገር ደረጃ ያለውን የህልውና አደጋ ከመከላከል ጎን ለጎን የተጀመሩ የልማት ስራዎችን አጠናክሮ በመቀጠል ሪቫን እየቆረጡ እያስመረቁ ለአገልግሎት በማብቃት ላይ ከፍተኛ commitment ወስደዋል።
በዘንድሮ ዓመት በመንገዶች ባለስልጣን ብቻ ተሰርተው ለትራፊክ ክፍት የሚሆኑ 465 ኪሎ ሜትር መንገዶች፣ የድልድይና ሌሎች ስራዎችን ለማጠናቀቅ በስምንቱም ዲስትሪክቶች በትኩረት እየተሰራ እንደሚገኝ የጠቆሙት ኃላፊው፣ የተመረቁ መንገዶችም መደበኛ ትራንስፖርት ተመድቦላቸው ለአገልግሎት ክፍት ይሆናሉ ብለዋል።
በዘንድሮ ዓመት በመንገዶች ባለስልጣን ብቻ የምንሰራቸው እና ለዚህ ዓመት ለትራፊክ ክፍት የምናደርጋቸው 24 የተለያዩ ፕሮጀክቶች ወደ 465 ኪሎ ሜትር የሚሆኑ መንገዶችን እና በውስጣቸው በርካታ የድልድይ እና ሌሎች የ structure ስራዎችን ያሏቸው መንገዶችን እናስመርቃለን ብለን እየሰራን በየአካባቢው ያሉ በስምንቱም ዲስትሪክቶች ያሉ ስራ አስኪያጆች እና የማናጅመንት አባላት እንዲሁም ደግሞ በዛ ስፍራ ያሉ ባለሙያዎቻችን ከፍተኛ ርብርብ እያደረጉ ያሉበት ጊዜ ነው።
በደቡብ መንገዶች ባለስልጣን የሆሳዕና ዲስትሪክት ስራ አስኪያጅ አቶ ተመስገን በዛብህ በበኩላቸው ዲስትሪክቱ ከዚህ ቀደም በተለያዩ አካባቢዎች ከ264 ኪሎ ሜትር በላይ የጠጠር መንገዶችን ገንብቶ ለሕዝብ አገልግሎት እንዲሰጥ ያደረገ መሆኑን ጠቁመዋል። አዲስ የተመረቀው ከ85 ሚሊዮን ብር በላይ ወጪ የተገነባው የሞርሱጦ ኦሞጮራ ቆሴ የ30 ኪሎ ሜትርና የግንብቹ ጁከራም 15 ኪሎ ሜትር መንገዶችና ድልድዮች ስራም በርካታ በህብረተሰቡ ውስጥ የሚስተዋሉ ችግሮችን የፈታ እንደሆነም አመላክተዋል። አንዳንድ በሀዲያ ዞን የግቤና የሶሮ ወረዳዎች ነዋሪዎችም በበኩላቸው የመንገዱ መሰራት ለረዥም ጊዜያት ሲያጋጥማቸው የነበረን ችግር የፈታላቸው በመሆኑ ደስተኞች መሆናቸውን ገልጸዋል።